የጅጅጋ ከተማ ነዋሪ የሆነው ኢንጂነር መሐመድ ኢብራሂም ከባህር ዳር ዩኒቨርሲቲ በ civil engineering የመጀመሪያ ዲግሪውን፣ ከአዲስ አበባ ዩኒቨርሲቲ በ structural engineering ሁለተኛ ዲግሪውን ጨርሷል። ወጣቱ በ2005 ዓ.ም ዲዲኤስ ፖስት የተሰኘ website ላይ ትጽፋለህ በሚል በሶማሌ ክልል ማረሚያ ቤት ለ4 ዓመት በእስራት ቆይቷል። የ13 ዓመት ፍርድ እንደተፈረደበትና በማረሚያ ቤቱ የሰብአዊ መብት ጥሰት እንደተፈጸመበትም ይናገራል።
ከታገሱት ሁሉም ያልፋል።
በዚህ በነበርክበት ሰዓት
በነበርኩት ጊዜ የሆነ ፌስታል አለች፣ ሚጥሚጣ ውስጥ ይጀምሩና ፌስታል እዚህ ላይ ይከታሉ። ከተቀደደች በኋላ ሌላ አዲስ ፌስታል፣ ወደ ስድስት ፌስታል ካስገቡ በኋላ ፈንት ወጥቼ እንደገና ሂዶ ያ ክፍል ወስዶ ምንም አልተናገረኝም። ከዛ ከሌሊቱ 9 ሰዓት ወደ ግድብ ወሰደኝ። እዚያ ጅጅጋ ግድብ አለ። ግድቡ ተወስደ ውሃ ውስጥ ከተቱኝ። ከዛ ተናገር ያሉ ነበር። እኔ ደግሞ ተናገር ምን ልናገር ብዬ ነው። እኔ ብዙ ጊዜ የሆነ አቀበት ባላለ ጨለማ ቤት፣ ከጨለማ ቤት አልወጣም ነበር። 2 ዓመት ሙሉ ከጨለማ ቤት ነበርኩ። የተቀያየረች ዛሬ እዚህ ቤት ትሆናለህ፣ አንድ ቀን ሌላ ቤት ይቀይራሉ። አንድ ጊዜ ጉድጓድ ውስጥ ይከታሉ እባብ። እኔ ደግሞ ከተማ ከተማ ነው ያደኩት። የተማርኩት ባህር ዳር ዩኒቨርሲቲ ነው እና እባብ ምናምን ሲባል ፈራለሁ። ያ ጉድጓድ ሲከቱ እባብ ውስጥ ያለ ተብሎ ነው። ከዛ እኔ ደነገጥኩ። እንዴት ልግባ? በግድ ነው ያስገቡኝ። ወርወሩኝ። 3 ሜትር ናት ገመድ እንደዚህ ታስሮ ጉድጓድ ውስጥ አስገቡኝ።
ልክ እንደ ወጣት መሐመድ ሁሉ አቶ ኡመርና አቶ አህመድ በማረሚያ ቤቱ ለ4ና ለ3 ዓመታት በማያውቁት ምክንያት በእስር ቤቱ መቆየታቸውን ይናገራሉ። እንኳን የሰው ልጅ ሌላ ፍጡር ለሰዓታት በማይቆይበት ጠባብ ክፍል ውስጥ ይደርስባቸው የነበረውንም ስቃይ ይገልጻሉ።
ምንም ይሄ ኪሱ የለም ነው፣ ኪስ የለም። በቃ ያሱት። ከዛ በኋላ እዚህ መጥቶ 3 ዓመት እዚህ ነበረ ነው። ከዛ ቤት መጥቶ 9 ወር ነው እዚህ ነበረ። ዝግ ነው ቤቱ፣ መስታወትና ይሄ ብሩ ሁሉ ዝግ ነው። ፀሐይ አይታዩም፣ ምግብ አይበላም፣ ውሃ እስከ ውሃ አይመጡም።
ልብስን አውልቅ፣ ልብስን አወለኩኝ። ልብስን ካወለኩኝ በኋላ በ10 ፖሊስ ተመታሁኝ። በ10 ፖሊስ ከተመታሁኝ በኋላ ከቁጥጥር ውጭ ሆንኩኝ። ከቁጥጥር ውጭ ሆኜ ዝናብም የዝነበ ነው፣ ደግሞ ራቁቴ ነው። እዛ ተኝቼ ሰውነቴ ላይ በሙሉ ቁስል ነው ያለው። ይሄ ከመቱ በኋላ እኔ ከቁጥጥር ውጭ ሆኜ ወድቄ ነብር እየተጫወተብኝ ያገኙት በዛው ሌሊት።
ይህ ሁሉ የሚደርስባቸው በወቅቱ የነበረውን የክልሉን አስተዳደር ተቃውሟቸዋል በሚል ይፈጸምባቸው እንደነበርም ገልጿል። በወቅቱ የተፈጸመባቸው ድርጊት ለአካላዊ ጉዳት፣ የመንፈስ ስብራት መዳረጋቸውንም ይናገራሉ።
ከተኛ እና ከተው ጥሩ ነው። ሌሊት በ10 ሰዓት ያወጡሃሉ እና ማነው information ሰጥ።
ይሄ የዱላ ነው መጡ። ከዛ በኋላ ይሄ አንድ አይን ምንም አይታየም ነው ሰውየው።
ሌሊት ይመጣል፣ ጀርባ አጥንት እያነባል። እዚህ ህመም ይሰማል። ሁሌ ስራመድ ራሱ ትንሽ ህመም ይሰማል።
በቅርቡ የተሾሙት የክልሉ የማረሚያ ቤቶች አስተዳደር ኮሚሽን ምክትል ኮሚሽነር አቶ ሚኢር አብዲ በሶማሌ ክልል ከ2005 ዓ.ም ጀምሮ በፖለቲካ አመለካከታቸው ከታሰሩ ግለሰቦች መካከል ከ300 በላይ የሚሆኑ ግለሰቦች ሕይወታቸውን ማለፉን ገልጸዋል። ይህንን ድርጊት ፈጽመዋል ተብሎ የሚጠረጠሩ አካላትን ለፍርድ ለማቅረብ እየተሰራ መሆኑንም ተናግረዋል።
ምንም አሁን ይሄ ባለፈው የተፈጸመበት ድርጊትና ጭፍጨፋ ተገቢ ነው የሚል ሰው የለው። በህግ ጥላ ስር ያሉትን አሉት፣ ከሀገር የኮበለሉትም አሉ።
ማረሚያ ቤቶች ላይ መሰል የሰብአዊ መብት ጥሰት እንዳይፈጸም ክልሉና የፌዴራል መንግስት እየሰራ መሆኑንም ገልጸዋል። ኢንጂነር መሐመድ ዛሬ ላይ የሚወደውን ኢንጂነሪንግ ትምህርት ማስተርስ ለመያዝ እየተማረ ይገኛል። በተፈጸመበት ድርጊት ከአካላዊ ጉዳት በተጨማሪ የመንፈስ ስብራት ቢደርስበትም ኢሰብአዊ ድርጊት የፈጸሙበትን አካላት ይቅርታ እንዳደረገላቸውም ይናገራል።
አሁን እኔ ከተማ ስራመድ ወንጀለኛ ነው ማየው ሁሌ፣ ወይ ግድብ ሲወስድ የነበረው፣ ወይ ሲደባደበ የነበረው፣ ወይ ሲያዝ የነበረው ሁሌ አያለሁ ከተማ ላይ። ደግሞ ይቅርታ ጠቅላይ ሚኒስትሩ ሙስጠፋም ይቅርታ የሚል ነገር እንወሰድ ስላለ በቃ እኔ ጎንበስ ብዬ ነው የምሄደው።
በክልሉ የሰብአዊ መብት ጥሰት ይፈጸምበት የነበረው ማረሚያ ቤት ተዘግቶ ሙዚየም እንደሚሆን ከክልሉ የማረሚያ ቤቶች አስተዳደር ኮሚሽን ያገኘነው መረጃ ያመለክታል።